ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንደምን ሰነበትክ? በጣም ብዙ ተጠፋፋን።
አዎ ተጠፋፋን። ይኸው ዛሬ እንግዲህ ልንክስ መጥተናል መሰለኝ።
ክረምቱ እስከሚወጣልን ድረስ ነው።
አዎ።
አድማጮቻችን ዛሬ በሰሜኑ የኢትዮጵያ ክፍል ባለው ግጭት፣ ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን ለማጣራት በተባበሩት መንግስታት የሰብአዊ መብት ካውንስል ወይንም ምክር ቤት አማካኝነት የተካሄዱ የማጣራት ሂደቶችን እንመለከታለን። የመጀመሪያው የኢትዮጵያ ሰብአዊ መብት ኮሚሽን እና የተባበሩት መንግስታት የሰብአዊ መብት ቢሮ Joint Investigation Team በሚባል የሚታወቀው ያደረጉት ማጣራትና በጋራ ያቀረቡት ሪፖርት ነው። ሁለተኛው የተባበሩት መንግስታት የሰብአዊ መብት ምክር ቤት የኢትዮጵያን ጉዳይ እንዲመረምር ያቋቋመው የባለሙያዎች ቡድን ነው። እነዚህ ሁለት የምርመራ የማጣራት ሂደቶች በምን መልክ ተቋቋሙ? እንዴት ተካሄዱ? የመጀመሪያው ሪፖርት ከቀረበ ከ2 ወር በኋላ ነው አብዱ የሁለተኛው ቡድን መቋቋም። ስለዚህ ይሄ ለምን አስፈለገ? ተቃውሞስ ለምን ገጠመው? ሂደቱን ብታሳየን፣ ሪፖርቱስ ምን ይመስላል ነው እንግዲህ የዛሬ ውይይታችን። በቅድሚያ ለአድማጮች መናገር የምንፈልገው የውይይታችን ዓላማ ለምን በዚህ ጉዳይ ላይ ማጣራትና ምርመራ ተካሄደ የሚል አይደለም።
በጭራሽ በጭራሽ
አይደለም። እና ከየትኛው ትጀምራለህ?
በዚህ ጉዳይ ላይ ከዚህ ቀደምም ጉዳዩን አንስተን ተነጋግረናል። በተለይ ሐምሌ 24 2014 የነበረን ካፌ እንደውም ኮሚሽን የኤክስፐርቶች ኮሚሽን ራሱን International Commission of Experts on Ethiopia ወይም በኢትዮጵያ ላይ ዓለም አቀፋዊ የሰብአዊ መብቶች ኤክስፐርቶች ኮሚሽን ብሎ የሚጠራው ብለን ነው የተነሳ ነው። ለምን እንደዛ ነው? አሁንም ያን ጊዜም ገረፍ ገረፍ አድርገነዋል። ዛሬም እናያለን። እና ይሄ ዓለም አቀፋዊ የሰብአዊ መብቶች ኤክስፐርቶች ኮሚሽን በኢትዮጵያ ስለ ኢትዮጵያ ያወጣው ሪፖርት መስከረም 9 ቀን 2022 የወጣ ነው። እና እኛ የኢትዮጵያ ሰብአዊ መብቶች ኮሚሽንና በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ጽሕፈት ቤት ጋራ በመተባበር ያለማጋነን በደስታ ተቀባይነት ያገኘ፣ በደስታ ትምልሽ ውሳኔውን አይደለም፣ በደስታ ተቀባይነት ያገኘ ሪፖርት ካቀረቡ በኋላ እንደው ስንት ሲዘመርለት ከቆየ በኋላ እሱ ጥቅምት 24 ቀን 2014 ዓ.ም. ነው። ታህሳስ ላይ መጣ እና ይህንን ጉዳይ ነው አመጣጡን አወጣጡን ምን አየው እና ይሄ ሪፖርት ሀገራችን ውስጥ መነጋገሪያ ከሆኑት ጉዳዮች መካከል አንዱ ነው። ሀገራችንን መነጋገሪያ ካደረጓት ጉዳዮች አንዱ ነው እና ለመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት፣ ሰብአዊ መብቶች ምክር ቤት የሚባለው Human Rights Council የሚባል በተባበሩት መንግስታት ድርጅት system ውስጥ ስርዓት ውስጥ ሰብአዊ መብትን የሚመለከት ተቋም ነው እና በሱ 51ኛው session ይባላል። Session ስብሰባ ማለት አይደለም፣ የጉባኤ ወራት ማለት ነው። ከመስከረም 2 እስከ መስከረም 27 ገና የሚካሄዱ እና በዛ ላይ የቀረበ ነው የኢትዮጵያ ጉዳይ ከሌሎች መካከል። ለዚህ session ለ51ኛው session የቀረበ ሪፖርት ነው። አጀንዳው የምክር ቤቱን ማለት የሰብአዊ መብቶችን ምክር ቤት ወይም council ትኩረት የሚሹ የሰብአዊ መብት ሁኔታዎች የሚል ነው። ይህ ሪፖርት ስለ ኢትዮጵያ የቀረበው ወይም በኢትዮጵያ ላይ የቀረበው ሪፖርት ብዙዎቹ ውይይቶች ይህንን አንስተው ዜና ያደረጉ አንስተው የሚጥሉት አስተያየቶች፣ ዜናዎች ጭምር በሀገር ውስጥም በውጭ ሀገርም ያሉ ከውጭ ሀገር ወደ ሀገር ውስጥ የሚወጡትም ጭምር እንዳስተናገዱት ሪፖርቱ የሚባለው ባለ 19 ገጽ ዋናው ሪፖርት ብቻ አይደለም። ሪፖርቱ 3 annex ኦች አሉት። 3 ተጨማሪዎች ተቀጽላዎች ማለት ነው። አንደኛው annex background and context የሚለው ነው ወይም ነኝ ይላል። ውሳኔ ሪፖርት ያደረግኩበት ሀገር ጉዳይ ዳራና ድባብ ወይም አጭር ታሪክ ማለት ነው። ቢጤ ነው።
የጀርባ መነሻ
መነሻ ታሪክ ነው። በጣም አስፈላጊና በጣም ከፍተኛ ፋይዳ ያለው ጥሩ ነው ጥሩ አይደለም ማለት አይደለም። ሁለተኛው ተፈጻሚነት ያላቸውን ህጎች ይነገራል። ማለት ይህንን የዳኘሁት ይህንን የወሰንኩት እነዚህን ህጎች መሰረት አድርጌ መነሻ አድርጌ ነው ማለት ነው። ሶስተኛው technical ነው፣ ብዙ አናውቀውም። በእኛ ደረጃ የቦምብ ቅሪቶችን analysis የሚል ነው። እሱን ለጊዜው ለባለሙያዎቹ እንተዋለን።
ሶስቱም በጣም አስፈላጊዎች ናቸው። የሪፖርቱ አካል ናቸው። አንዱን ሳያዩ ሪፖርቱን አውቀዋለሁ፣ ሪፖርቱን አይቼዋለሁ የሚባል ነገር አይደለም። እና ዛሬ የምነጋገርበት ይህ ሪፖርት 19 ገጽ ብቻ ሳይሆን ከነሶስት ተቀጽላዎቹ ገና በሚቀጥለው ሳምንት መስከረም 26 እና 27፣ October 6 እና 7 ውሳኔ የሚሰጥበት ነው። Council ኡ በርቱ፣ ግፉ፣ ገና ነው፣ እናንተ ጥሩ ስራ ሰርታችኋል ይላል፣ በጀት ይጨምርላችኋል ወይስ የለም ይላል የሚሉትን ገና የምናይበት እና የምንነጋገረው ገና ይሄም ስላለበት ነው። በዚህ ምክንያት በአጀንዳነት በመያዙ ነገ ገና በሚቀጥለው ሐሙስ አርብ ስለሚታይ በአጀንዳነት ስለተያዘ ብቻ ሳይሆን መወቀጥም መድማትም ያለበት ሪፖርት ነው። በጣም ይመለከተናል። የዚህ ኤክስፐርቶች ኮሚሽን ባለሶስት ሰው ኮሚሽን ስልጣን ከነበጀቱ ይራዘም እንደሆነ የምናየው መስከረም 26 27 የሚሰጠውን ውሳኔ ካየ በኋላ ነው። የኢትዮጵያ መንግስት አቋም እንኳንስ የ mandate ኡን መራዘም ሲጀመር ይህ ፍጡር መፈጠሩን መኖሩን ተቃውማለች። በዝርዝር አይተነዋል። መኖሩን የሚፈልጉ ከመነሻው ጸንሰው አምጠው የወለዱት ደግሞ የ mandate ኡን መራዘም የሚሹ አሉ። አይተናቸዋል። በየአይነቱ በክትም በዘወትር ልብሳቸው በቀደም ዕለት በ19ኛው በ18ኛው ስብሰባ በዚህ በ51ኛው session ውስጥ ብዙ ሰዓቶች በፈጀ ስብሰባ ላይ ከእነሱም ጋር የግድ መከራ ሆኖ የሚያንማርን የድሮዋን በርማ ሁሉ አይተናል። እና እዚህ አሁን ያልኩት ውስጥ ይፈልጉታል አይፈልጉትም፣ ኢትዮጵያም አትፈልገውም፣ የሚፈልጉት ደግሞ አሉ በየአይነቱ ያልኩት ውስጥ የታጨቁ በርካታ ጥያቄዎችና ጭብጦች መመለስ እንድንችል ጉዳዩን ከስር ከመሰረቱ መመልከት አለብን። የኤክስፐርቶች ኮሚሽን መጀመሪያ እንዴት ተቋቋመ? ለምንና እንዴት ተቋቋመ? በመደቡ በመሰረቱ ደንበኛ በሆነ አሰራር እንደ ሕጉ እንደ ደንቡ normally እንደሚባለው እንዲህ አይነት መርማሪ አጣሪ አካል የሚቋቋመው በአጠቃላይ ተጠያቂነትን ለማረጋገጥ ነው። ሳይጠየቁ መቅረትን ለመከላከል ነው። ከኛ በፊት ስለ ሳይጠየቁ መቅረት ያወራ ሰው አለ ወይ? ኢትዮጵያ ሳይጠየቁ መቅረትን መሸሽ ወይም እምቢ ማለት የለባትም። ዋናው ጉዳያችን ይህ እንዴት ሆነ ብሎ የማለት ጉዳይ ብዙ ጊዜ ነው ያነሳነው እና መነገር ያለበት እውነት አለ። ሳይጠየቁ መቅረትን መከላከል አለብን። እነዚህ ግልጽ መውጣት አለባቸው። አሉ ወገኖቻችን መናገር የሚፈልጉት ነገር ሳይነገር እንዳይቀር የሚፈልጉት እንዲሁ ሆንኩ የሚሉት የሚያስለቅስ የሚያም የሁላችንም ጸጸት የሆነ ነገር አለ። በዚህ ምክንያት መርማሪ መኖር አለበት የለበትም የሚል ነገር አይደለም። ግን እንዴት አይነት መርማሪ፣ የት ነው፣ ማን ነው ባለስልጣኑ፣ ማን ነው ባለመብቱ የሚል ጥያቄ ነው። እና በኢትዮጵያ ተጨባጭ ሁኔታ ይህ ኤክስፐርቶች ኮሚሽን የተቋቋመው December ውስጥ ታህሳስ ወር ውስጥ ለዚያውም በተመድ የሰብአዊ መብቶች ምክር ቤት calendar ውስጥ December ውስጥ ታህሳስ ውስጥ በተጠራ አስቸኳይ ስብሰባ ነው። ምን ማለት ነው? ያን ጊዜ ስራ አልነበረም፣ የእረፍት ጊዜ ነው በ council ኡ calendar ውስጥ ልክ እኛ ፍርድ ቤቶች ተዘግተዋል እንደምንል። እሱ ብቻ አይደለም። ይሄ ጉዳይ ተመርምሮ ትናንትና ከትናንት ወዲያ ጥቅምት 24 ቀን ከሞላ ጎደል ውሳኔ የተሰጠበት ጉዳይ ነው እና ምን አስቸኳይ ነገር ተገኘ? ለምንድን ነው ይሄንን ጥያቄ የምናነሳው? ምክንያቱም የመንግስታቱ ድርጅት የሰብአዊ መብቶች council ወይም ምክር ቤት መደበኛ የስራ ወራት sessions በአመት February March፣ February March አንድ ላይ፣ June July፣ September October ሶስት session አሉ። ከዚህ ውጪ ከዚህ መደበኛ regular ስብሰባ session ውጪ ምክር ቤቱ አስቸኳይ ወይም አጣዳፊ ጉዳይ በውሎ የማያድር ነገር ሲያስፈልግ በአንድ ሶስተኛ ድምፅ አስቸኳይ ስብሰባ እንዲጠራለት ወስኖ ሊያደርግ ይችላል። ከአባላት ሀገራት መካከል አንድ ሶስተኛው 47 አባል ሀገራት ያሉት ኮሚሽን ነው እና የኢትዮጵያ ጉዳይ የታየው መደበኛ ጉዳይ ሆኖ ሳይሆን ልዩ ስብሰባ ጠይቆ ለዚያውም አርዕስቱን Grave Human Rights Situations in Ethiopia ተብሎ ነው። Grave ራሱ ክብደቱን ታየዋለሽ፣ ብርቱ ማለት ነው። እና የሰብአዊ መብት ረገጣዎች እና የአስቸኳይ ጊዜ ሁኔታዎችን ለማየት ተብሎ ነው። እና አሁን ኢትዮጵያ እንዲህ ያለ አስቸኳይ ስብሰባ የሚጠራባት ሀገር ናት እያልኩ አይደለም።
ሊጠራባት ይቻላል። ምን ችግር አለው እንደዚህ አይነት ለማድረግ? እሱ አይደለም ጥያቄ። አስቸኳይ ልዩ ስብሰባው ታህሳስ ውስጥ የተጠራው ጥቅምት 24 ቀን 2014 ዓመተ ምህረት የኢትዮጵያ ሰብአዊ መብቶች ኮሚሽንና የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት ከፍተኛ ኮሚሽነር ጽሕፈት ቤት OHCHR በጋራ ያዘጋጁት ሪፖርት ይፋ በተደረገ ማግስት በዛው አካባቢ ደስታው ሆያ ሆየው ሳይጠፋ ነው። ይሄ ጥምር ሪፖርት ከጥቅምት 24 ቀን 2013 ዓ.ም. ጀምሮ እስከ ሰኔ 21 ቀን 2013 ድረስ ያለውን የጦርነት ጊዜ የሸፈነ ነው። ጥቅምት 24 ታውቂያለሽ ምን ማለት እንደሆነ፣ ጦርነቱ የጀመረበት፣ ግጭቱ የጀመረበት። ሰኔ 21 ቀን 2013 ማለት ደግሞ ራሱ timeline ኑ ትልቅ ነገር ነው። የኢትዮጵያ መንግስት unilateral ceasefire ለሰብአዊ መብት ምናምን ሲል ያደርግ ታጣቂዎች መቀሌን አሸንፈን ያዝንበት ያሉበት ነው እና landmark ቀን ነው። እና ይሄን ሰዎቹ የሰሩት ግንቦት 8 2013 እስከ 31 August ነሐሴ 25 ድረስ ነው የሰሩት፣ ስራውን የሰሩት ማለት ነው።
ሪፖርቱን
ያጠናቀሩት ማለት ነው። ይህንን ሪፖርትና ስራ ዓለም እንዴት ተቀበለው? አሜሪካ በማግስቱ ማለት November 4 ጥቅምት 25 የመደበኛ የጋዜጣዊ መግለጫ በሚሰጡበት ጊዜ ዋና ጉዳያቸው ስለ ኢትዮጵያ ሲናገሩ ይሄ ባይሆንም በኋላ በደንብ ጠቅሼ እነግርሻለሁ፣ ይሄ ለሌላ ሀገርም አርአያ የሚሆን ብለው ነው ያደረጉት። ገና እየመረመርን ነው ብለው። ጥቅምት 27 2014 ዓ.ም. ደግሞ አውስትራሊያ፣ ቤልጅየም፣ ካናዳ፣ ዴንማርክ፣ ፊንላንድ፣ ፈረንሳይ፣ ጀርመን፣ አይስላንድ፣ አየርላንድ፣ ሉክዘምበርግ፣ ኔዘርላንድስ፣ ኒውዚላንድ፣ ኖርዌይ፣ UK፣ US 16 ሀገሮች። ይህን ሁሉ መጥቀስ ያለብን በኋላ የአውሮፓ ህብረት ደጋፊዎቹ ምናምን ሲባል እነዚህ ሁሉ የሚመጡብንና የሚሰነፍጡን ነገሮች ስለሆኑ ነው። እና የጋራ መግለጫ አውጥተው በደስታ ተቀበሉት። ጥሩ ነው፣ ጥሩ ነው ብቻ አይደለም፣ በርቱ፣ ግፉ፣ ገና ነው አሉ። ማለት በሪፖርቱ የውሳኔ ሀሳብ መሰረት እንዲፈጸም፣ ሪፖርቱ ያልሸፈናቸው የሰብአዊ መብት ሁኔታዎች ምርመራ እንዲቀጥል መከሩ። መከሩ ማለት በዲፕሎማቲክ ቋንቋ ነው። እንደዚህ አይነት መቀጠል አለበት ብለው ነው።
እንግዲህ በዚሁ መሰረት ነው በኢትዮጵያ መንግስት በኩልም የሚኒስትሮች
ግብረ ኃይል የተቋቋመው፣ ግብረ ኃይል የተቋቋመው ሌሎችም ነገሮች በዚህ መሰረት ነው። ልክ ነሽ። እና መላው ዓለም፣ መላው ዓለም ማለት አሜሪካ የምትመራው ዓለም ይህንኑ አስተጋባ። እነዚህ 16 ሀገራት ያሉትን corporate ሚዲያዎቹን ይህንን የነ አሜሪካን የተናጥልና የጋራ መግለጫ ከዜማቸው ጋር አስማምተው ዘፈኑ። ዜናው ሁሉ ቅኝቱ ተስተካከለ እና አሁን ታህሳስ ውስጥ ነን። ልብ አድርጊ። ይሄ ጥቅምት ምናምን አልቆ December 13 ታህሳስ 4 ማለት ነው። ስብሰባ ተጠራ። አስቸኳይ ስብሰባ ተጠራ። ጄኔቭ ውስጥ ሰብአዊ መብቶች council ውስጥ አስቸኳይ ስብሰባ ተጠራ። ስብሰባ በሌለበት ጊዜ ችሎት ተበትኗል። ፍርድ ቤት ረፍት ወጥቷል። እና እንዲህ ከሆነ በኋላ ታህሳስ ላይ ምን አዲስ ነገር መጣና ነው ይህ ስብሰባ የተጠራው የሚል ጥርጣሬ ዝም ብሎ ይይዝሻል። እና ኢትዮጵያዊ የሆነ የኢትዮጵያን ሁኔታ ለሚከታተል፣ እንኳንስ የኢትዮጵያን የዕለት ሁኔታ ለሚያጠና የሚገምተው የሚጠረጥረው ነገር አለ። ይሄ ጥርጣሬያችን እውነት ነው ውሸት ነው በኋላ እናየዋለን። ወደዚያ ከመሄደ በፊት ግን የጣምራ ሪፖርቱ የጋራ ሪፖርቱ ሲባል ዝም ብሎ ሁለት ቡድኖች ማለት አይደለም። የኢትዮጵያ ሰብአዊ መብቶች ኮሚሽንና የመንግስታቱ ድርጅት የሰብአዊ መብቶች council ምክር ቤት ከፍተኛ ኮሚሽነር ጽሕፈት ቤት አንድ ላይ ያወጡት ነው። እና ይሄ JIT የሚባል Joint Investigation Team ያወጡት ነው። የመንግስታቱ ድርጅት የሰብአዊ መብቶች office ጽሕፈት ቤት UN system ውስጥ ያለ አካል ነው። ይህ ማለት OHCHR እና የ UN Human Rights Council አንድና ያው ናቸው ማለት አይደለም። ግን አንዱ የሚሰራውን የሌላው አያውቀውም፣ እንዳያውቀውም ተረግሟል ማለት አይደለም። ይተዋወቃሉ። ምልሽ ገብቶሻል?
ገብቶኛል።
አዎ፣ እንደዚህ አይነት ናቸው። ለማንኛውም ሁለቱ በጋራ ያወጡት ሪፖርት ውስጥ ደግሞ የሚገርመው ስለ ተጠያቂነት፣ ስለ accountability የተናገሩት ነገር አለ፣ ሳይጠየቁ መቅረትን። እና ጥቅምት 24 ቀን የወጣው ሪፖርት ላይ ስለ ተጠያቂነት ስለምን የጻፉትን ሳናይ ብናልፍኛ ወይም ሳናሳይ ብናልፍ ለአድማጮቻችን በእውነት የሰብአዊ መብት ጡር ነው የምንሰራው። የሰብአዊ መብት ጡር የሚባል ነገር ካለ ሰብአዊ መብት መጠበቅ ያለበት ጡር ተፈርቶ ሳይሆን በገዛ ራሱ ምክንያት ስለሆነ ግን ብቻ እንደዚህ አይነት ጡር ፈርተንም እናሳያለን። እና በሰብአዊ መብቶች ጥበቃ ውስጥ በዚህ በሪፖርት ውስጥ 8 chapter ባለው ክፍል ውስጥ ሰባተኛው ምዕራፍ የተጠያቂነትን ጉዳይ ነው የሚዘረዝረው። እና ተጠያቂነት ጉዳይ በዚህ በቀረበበት መልክ የሚቃኘው ይህ ምዕራፍ የሰብአዊ መብቶችን ጥበቃ የአገር ሕግ ማዕቀፍ ጭምር ይመረምራል ሪፖርቱ። እና በዚህ ሪፖርት የተገኙ የመብት ረገጣዎችን address የማድረግ የመጀመሪያው ኃላፊነት፣ ይህንን የመጋፈጥ የመጀመሪያው ኃላፊነት የኢትዮጵያ መንግስት ነው ይላል። ኃላፊነትን በሚወስነው በዚህ ሪፖርት ላይ ዓለም ያነበበው ዓለም ጥሩ ነው በርቱ ግፉ ገና ነው ያለውን ነገር ነው የምልሽ። እና የሀገር ውስጥ mechanism ኦችን ይህንን ለመመከት ያለንን የተቋም ፍጥርጥር ይዘረዝራል። ይሄ ያንብቡት አድማጮቻችን ምዕራፍ 7ን ከ355 እስከ 377 paragraph ያለውን። እና እነዚህን የኢትዮጵያን ተቋሞች ብቃትና ጥራት ይመረምራል፣ ይዘረዝራል። የሲቪሉንም የወታደራዊንም የፍትህ የወንጀል ስርዓታችን ያያል። የዚህ የእርቅ ኮሚሽኑንም ጭምር ያን ጊዜ ስለነበረውን ብቃትና ጥራት እያነሳ እየጣለ እያብጠረጠረ ይመረምራል። እና የ international mechanism ን ሚና እሱንም ያብራራል። አሟይ ነው international፣ ተኪ አይደለም፣ complementary ነው ይላል። እና ይህንን ይገልጽና በዚህ አሟይ ሚናው ላይም ተመስርቶ international independent investigative mechanism ሊቋቋም እንደሚችልም ያስቀምጣል። 374 paragraph ነው የእኛን joint investigation team ን ጉዳይ ለማበልጸግ ለማፋፋት እሱ ላይ ተጨማሪ እሴት ለማድረግ እንዲህ አይነት ነገር ሊቋቋም ይችላል ይላል። ይህንን የጋራ ሪፖርት በተለይም ይህንን ክፍል በሚገባ ላነበበ ሰው፣ የኢትዮጵያ መንግስትም ሪፖርቱ በወጣበት ቀን በዕለቱ የሰጠውን መግለጫ የተመለከተ ሰው ዝም ብሎ ነው የሚያልፈው? ዝም ብሎ ነው የሚሄደው? የኢትዮጵያ ሰብአዊ መብቶች ኮሚሽን የደረሰበትን የእድገት ደረጃ፣ ነጻነት፣ እውነቱን ለመናገር አለመፍራት ያደንቃል ወይስ ይህ የኢትዮጵያ ሰብአዊ መብቶች ኮሚሽን የዛን ዕለት ብቻ ጀግንነት ነው የማይቀጥል ነው ወይ ባህሪው አይደለም ወይ ብሎ ይጠይቃል። የኢትዮጵያ መንግስትንም ትዕግስቱን ጨዋነቱን ያደንቃል ወይስ ይሄ ያን ጊዜ እንደው በመካከል ዝም ብሎ ሲያደርገው ነው እንጂ ባህሪው ሲመጣ በኋላ አውሬነቱ ይወጣል ነው የሚለው ብለሽ ሳታደንቂ አትቀሪም። አለ የማንስማማበት ጉዳይ ነገር ግን እንቀበላለን ነው ያለ። የመጀመሪያው እዛው በዕለቱ ነው ያደረገው። እና ጡር ነው ምልሽ፣ ግፍ ነው ምልሽ፣
ይሄን ሳያውቁ
ይሄንን አለማድረግ ነው። ለምን ነገ እናጠዋለን በሚል በተለመደ በባክሽ ፍቅሬ ሆይ ጡርን ፍሪ ዘመን mentality ያችን ነው ምልሽ። እና አሁን የተጠያቂነትን ጉዳይ ደግመን ደጋግመን የምናነሳው ስለ ተጠያቂነትም በራሱ በጣምራ ሪፖርቱ ላይ የተሰጠውን አስተያየት የተያዘውን አቋም መልሰን መላልሰን የምናነሳው ይህ International Commission of Human Rights Experts for Ethiopia የሚባለው ሲቋቋም
የተቋቋሙ ቅድም አብዱ ምን ብለህ ነበረ? በሪፖርቱ ውስጥ ይበልጥ በዚህ መነሻነት ይበልጥ የማጣራት ጉዳይ አስፈላጊ ሆኖ ከተገኘ ማቋቋም ይቻላል የሚል ነገር ጠቅሰህ ነበር። በዛ መሰረት ነው የተቋቋመው ወይ ይሄ የባለሙያዎች ቡድን?
በጭራሽ ተክቶ ያንኑ ጊዜ ያንኑ ወንጀል ያንኑ ጥሰት ለመመርመር ነው። ይሄ ነው እኮ ጉዳዩ። ሰረዘው አፍርሰናል ብሎ ነው። እሱን በኋላ እመጣልሻለሁ፣ አብራራዋለሁ። እና ይሄ International Commission የሚባለው ሲቋቋም ይሄ መቋቋም አለበት ብሎ የተንሰፈሰፉት የተጠያቂነት ጉዳይ ለማንሳት ነው። እና December 17 ታህሳስ 8 በተጠራው ስብሰባ ይሄ mechanism በኢትዮጵያ ላይ ሲቋቋም December 16 ታህሳስ 7 ማለት ነው የጣምራ ሪፖርቱ አዘጋጅ ወይም ደራሲ ከሆኑት መካከል አንደኛውና ግንባር ቀደሙ የኢትዮጵያ ሰብአዊ መብት ኮሚሽን ዝም አላለም፣ ዝም አላለም። ደብዳቤ ጽፏል። ጠንካራ ደብዳቤ፣ ረቂቅ ውሳኔውን ተቃውሞ፣ ገና ውሳኔ አልተሰጠም። ምክንያቱም December 16 ነው፣ ታህሳስ 7፣ ታህሳስ December 13 ስለታወቀ እና የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ለመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት ፕሬዚደንት፣ የሰብአዊ መብቶች ፕሬዚደንት ማለት ዋናው ጉባኤ ውስጥ ከ57 ሀገሮች መካከል ለአንድ ዓመት ብቻ ለሚመረጡ ለሱ፣ ለሰብአዊ መብቶች ምክር ቤቱ አባላት ለ47ቱ፣ ለከፍተኛ ኮሚሽነሩ ማለትም የተመድ የሰብአዊ መብቶች ጽሕፈት ቤት ከፍተኛ ኮሚሽነር እና ለእነሱ ሁሉ ጻፈ። በዚህ ይሄ የኢትዮጵያ ሰብአዊ መብቶች ኮሚሽን ታህሳስ 7 December 16 የጻፈው ደብዳቤ በጣም የሚገርም፣ በጣም መነገር ያለበት ግን ብዙ እንትን የተባለበት አይደለም። እና እሱ የጻፈው ደብዳቤ ለወቅቱ ለዚያን ጊዜው የካውንስሉ ፕሬዚደንትና አሁንም ኮሚሽነር ሆነው ለሚያገለግሉት፣ October ላይ ነው ሌላ ኮሚሽነር የሚመረጠው፣ ለነበሩት ለሚያገለግሉት ሚሼል ባሽሌት እንዲሁም ለእያንዳንዱ የ47 ቡድን አባል ነው የጻፈው። የሚገርም ከፍተኛ ፋይዳ ያለው ደብዳቤ ነው። የሚገርመው ለምንድን ነው? ያን ጊዜ በዚያው ወቅት አገር ዜና አድርጎ ያልሰራበት፣ ፕሮግራም ያላዘጋጀበት የሚል ጥያቄ የሚጭር በመሆኑ ነው። እና ስለ ደብዳቤው ስናወራ አንድ ከወዲሁ ማስተካከያ የሚያስፈልገው ጉዳይ የኢትዮጵያ ሰብአዊ መብቶች ኮሚሽን ራሱ ስለ ደብዳቤው የገለጸልን ስለ ደብዳቤው በሰጠው public statement ነው እንጂ ራሱን ደብዳቤውን አላገኘንም። ስለ ደብዳቤው ነው የገለጸው። ደብዳቤው እና ተቃውሞ ግን ምን ይላል? ትልቅ ፋይዳ ስላለው እሱን ማየት አለብን። በረቂቅ ውሳኔው ላይ አሁን ጸድቆ ያንን ኮሚሽን ያቋቋመው ላይ ያለውን እይታና ደንታ፣ concern የሚለውን ነው ደንታ ያልኩት፣ ይገልጻል። ይህንን እሱ concern ያለውን ምን ያህል እንደሆነ ልክና መልኩን ስፋቱንና ክፋቱን ሲገልጽ ኮሚሽኑ በቀጥታ ሳይሆን በቀጥታ በሚባል በተዘዋዋሪ መንገድ ምን ይላል መሰለሽ? በሰሜን ኢትዮጵያ ግጭት ማዕቀፍ ውስጥ የቀጠለው የሰብአዊ መብቶች ጥሰት ወይም ረገጣ በዚህ የተከፋ፣ አንገቱን የደፋ፣ distressed የሆነ፣ ያዘነ፣ ያሳዘነው መሆኑን ይገልጻል ኮሚሽኑ። ይህንን የሚገልጸው ግን ያንኑ ያህልም በረቂቁ ውሳኔ የተካተቱት ድንጋጌዎች አሳዝነውኛል ብሎ አይደለም። በረቂቅ ውሳኔ የተካተቱት ድንጋጌዎች ያሳዘኑኝን፣ ያስከፉኝን፣ አንገቴን ያስደፉኝን፣ ያመመኝን ያህል የደቡብ ኢትዮጵያ የቀጠለው ግጭት አሳዝኖኛል ብሎ ነው። ገልብጦ ነው ያደረገው። እና በረቂቅ ውሳኔ የተካተቱት ድንጋጌዎች ያሳዘኑኝን ያህል የቀጠለው የሰብአዊ መብቶች ረገጣም ያሳዝነኛል ብሎ ነው። እና በአንዱ ጉዳይ ላይ ነው።
ምክንያቱም ትኩረቱ በአንዱ ብቻ ስለሆነ
አዎ፣ አንዱን ማመሳሰያ ነው ያደረገው። እና ወደ ረቂቅ ውሳኔው ይገባና ውሳኔ ውስጥ የተካተቱት ድንጋጌዎች በተጀመረው አዎንታዊ ቀና ሂደት ላይ ከሁሉም በላይ ደግሞ የድርጊቱ ሰለባዎች victims እና survivors ዳኝነት የማግኘት መብት ላይ አሉታዊ ችግር ያስከትላል፣ አፍራሽ ጉዳይ ያመጣል። ይህ ያሳስበኛል ይላል። ሁለቱ ድርጅቶች ማለትም የኢትዮጵያ ሰብአዊ መብቶች ኮሚሽንና የሰብአዊ መብቶች የከፍተኛ ኮሚሽነሩ ጽሕፈት ቤት በተለያዩ ምክንያቶች፣ በ security ምክንያት የጋራ ምርመራ ባላደረግንባቸው ቦታዎች ምርመራ እንዲደረግ ማበረታታት ጥሩ ነው። ከ28 June ሰኔ 21 2013 ወዲህ ባለው ጊዜ ውስጥ የተፈጸሙ የሰብአዊ መብቶች ረገጣ መመርመር ተጨማሪ እሴት ያለው ስራ ነው። ይህ ሁሉ የአባት ነው። ከዚያ ውጭና በተቃራኒ ግን ያንኑ ስራ መስራት ድግግሞሽ ብቻ አይደለም፣ counter productive ነው፣ አፍራሽ ነው፣ ችግር ፈጣሪ ነው ነው ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን። በመካሄድ ላይ ያለውን የትግበራ ስራ ይቃረናል። ይሄ እኛ ምርመራ አድርገን የጥፋቱ የመብት ረገጣው ሰለባዎችን የተበዳዮችን victims እና survivors ዳኝነት፣ ፍትህ የማግኘት መብት ያዘገያል ይላል። የኮሚሽኑ ደብዳቤ ይቀጥልና በራሱ በረቂቅ ውሳኔ መግቢያ ላይ የተገለጸ ሐቅ አለ ይልና ይህም ሐቅ በጋራ ሪፖርቱን በደንብ ተብራርቶ ተገልጿል ይልና ወደሚቀጥለው እርምጃ የመሸጋገር አስቸኳይ አጣዳፊ ስራ አለብን። ይህም የወንጀል ምርመራ ማድረግ፣ በዚህም መሰረት ክስ መመስረት። በዚህ መንገድ ከመቀጠል ይልቅ ውሃ ቅዳ ውሃ መልስ፣ አፍሶ መልቀም፣ ቀዶ መስፋት ለምን ብሎ ይጠይቃል። በግጭት ድባብ ውስጥ፣ ልብ አድርጊ፣ በግጭት ድባብ ውስጥ ተበዳዮች፣ ተጠቂዎች victims and survivors እዚህ የጋራ ምርመራ ሂደት ውስጥ መግባትን የመሰለ ጣጣና ችግር ውስጥ ታሪካቸውን በመናገራቸው፣ እውነቱን በመተረካቸው ለማይናቅ አደጋ ተጋልጠዋል። አብዛኞቹ እነዚህ ሰዎች እስካሁን ድረስ ማግኘት የታደሉት ዳኝነት በሪፖርቱ የወጣው እውነት ብቻ ነው። የሚቀጥለው እርምጃ መልሶ ማቋቋም፣ መካስ፣ rehabilitation፣ restitution፣ compensation መሆን ሲገባው ረቂቅ ውሳኔው ግን ለሌላ እውነታችሁን ተናገሩ ጣጣና አደጋ ይዳርጋቸዋል ይላል። ከፍተኛ መረር መልስ አይደለም? ይሄን ይላል ረቂቅ ውሳኔው። ይቀጥላል ኮሚሽኑ። በአንድ በኩል በግጭት ውስጥ ተሳታፊ ወገኖች ኃላፊነትን እንዲቀበሉ፣ የጋራ የምርመራ ውጤቱን የውሳኔ ሐሳቦች በተግባር እንዲተረጉሙ፣ ተጨባጭ እርምጃ እንዲወስኑ ይጠይቃል። በሌላ በኩል ደግሞ ያንኑ ስራ በዚያው ተመሳሳይ ጊዜ የተፈጸመን በደል የሚያጣራ አካል ይቋቋም ይላል። ይህ የተደበላለቀ መልእክት ያስተላልፋል። እንዲህ ያለ አካሄድ፣ ይህን የመሰለ መልእክት ደግሞ ታይቶ የማይታወቅ አምሳያ የሌለው የከፋ ትምህርት፣ መጥፎ ምሳሌ፣ አደገኛ አርአያ ሆኖ የሚያገለግል ነገር ይፈጥራል፣ ያቋቁማል። ይህንን forum shopping ይለዋል። Forum shopping ማለት ጉዳዩ በቀረበበት መልክ በብርቱና በከፋ የሰብአዊ መብት ረገጣ ወንጀል የሚጠየቁ ሰዎች የአንድን መርማሪ አካል የምርመራ ውጤት ወይም ግኝት ከሌላው መርማሪ አካል ውጤት፣ ግኝትና ውሳኔ እንዲያማርጡ፣ ይህ ይሻለኛል እንዲሉ፣ እድላቸውን እንዲሞክሩ፣ ገበያው አልቀናኝ ብለው ገበያ ሲያፈላልጉ እንዲኖሩ ያደርጋል። እንደ ኢትዮጵያ የሰብአዊ መብቶች ኮሚሽን ያሉ ነጻና ገለልተኛ የሰብአዊ መብት ተቋሞችን ስራና ድምፅም ዋጋ ቢስ ያደርጋል ይልና በመጨረሻም አራት recommendation ኦችን ይሰጣል። እነዚህ recommendation ኦችን ለጊዜው እንተዋቸውና እስካሁን በሰፊው በዝርዝር ያየነው የሰብአዊ መብቶች ኮሚሽን ለተመድ ጄኔቭ ላለው የመንግስታቱ ድርጅት የሰብአዊ መብቶች council ታህሳስ 7 ቀን የጻፈው ደብዳቤ ይዘት ነው። በሰብአዊ መብቶች ኮሚሽን public statement መሰረት ለምን ተጻፈ? እንዴት ተጻፈ? ምን አይነት ድባብ ዳራ የጀርባ ታሪክ ውስጥ ተጻፈ? የጥቅምት 24 2014 የጣምራ ሪፖርትን ያስታውሷል። ተከታትለው የወጡትን የዓለም አቀፍ ህብረተሰብ ምላሽ reaction ወደኋላ መለስ ብሎ ይመለክቷል። ቅድም ወዳልኩት ስመለስ ጣምራ ሪፖርቱ ጥቅምት 24 2014 ወጥቶ መላው የጥቅምት ቀሪ ሳምንትና ህዳር ጭምር በርቱ፣ ግፉ፣ ገና ነው ሲባል ቆይቶ ምን መጣና ነው አሁን ታህሳስ ምናምን ላይ አዲስ ለዚያውም የውጭ መርማሪ የተሾመው?
አንድ የምጠረጥረው ነገር አለ ትላለህ አብዱ?
አዎ፣ በጣም የሚጠረጠር የሚገመት አለ ብዬ ነበር። ግን መቼና ምን ላይ ሆነን እነዚህ ነገሮች ተከታትለው ነው የመጡት የተፈራረቁት የሚለውን ለመጠቆም አንዳንድ የወቅቱን ሁኔታዎች timeline እንቃኝ። ጊዜ ምን ሆነ? በነገራችን ላይ እኛ ሀገር ትልቁ ጉድለት ዓለም በዚህ ዓመት ዓለም በዚህ ሳምንት እንላለን እንጂ ድሮ ትዝ ይለኛል መስከረም ሲጠባ calendar ኦችና ትልቅ እንደው ጀንዲ የሚያክሉ ይጻፉና መስከረም 1 ቀን እንዲህ ሆነ ባለፈው ዓመት የሚባል timeline ነበረ እኮ። አሁን ዛሬ የለም። ይሄንን ጥቂት ያደረገኝ እድሜ ለዚህ ለቴክኖሎጂ፣ እስቲ ቆይ ምን ነበረ ኢትዮጵያ ውስጥ እዚህ ወር ብዬ መንግስት ኮሚኒኬሽን ፌስቡክ ገጽ ገባሁና መቆፈር ጀመርኩ እዛ። እና እነዚህን ስናይ ጥቅምት 24 2014 ጣምራ ሪፖርቱ ይፋ የተደረገበት ቀን ነው። ጥቅምት 24 በነገራችን ላይ ጦርነቱ ድፍን ዓመቱን የሞላበት ቀን ነው ሪፖርቱ የመጣበት። ጥቅምት 24 2014 ዝም ብሎ የሪፖርት ብቻ ቀን ብቻ አልነበረም። ጥቅምት 25 2014፣ November 4 2021 ማለት ነው። ዋሽንግተን ዲሲ አሜሪካ ላይ State Department ዕለታዊ መግለጫ ሲሰጥ የትናንቱን ብሎ የኮሚሽኑና የጽህፈት ቤቱ የኢትዮጵያ ሰብአዊ መብቶች ኮሚሽንና የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት የጋራ ሪፖርት በበጎነት ቢነሳም ሪፖርቱን "We believe that it sets a standard for similar reporting done in other parts of the world መባል ድረስ ቢወሳም ዋናው ጉዳይ እዛ ፕሬስ መግለጫ ላይ በማግስቱ የኢትዮጵያ ነገር እያለቀለት መምጣቱ፣ የአማጽያን ግስጋሴ ወደ አዲስ አበባ መጠጋቱ፣ የአሜሪካ የጉዞ መግለጫ ደረጃ ደረጃ 4 መድረሱ ወዘተ ነበር። እና ጥቅምት 25 ይሄ በሚነገርበት November 4 2001 ትዝ ይለኛል፣ ቀኑ ሐሙስ ነው። በጠዋት ወደ ስራ ወደ ከተማ ለመውጣት ስዘጋጅ CNN አማጽያን አዲስ አበባን ከበዋታል እያለ ነው። እኔ ደግሞ ዳር አገር ነው ያለሁት፣ አዲስ አበባ ዳር ስከርቱ የሚባለው ቦታ ላይ ነው። ትራምፕ ደህና ነገር አስተምሮታልና fake news ሲል ነበረ። በቃ እንደሱ ብለን ወጣን እና አገር ውስጥ የምንሰማውን ዜና በዚህ ዳራና ማዕቀፍ ውስጥ አለፍ አለፍ ብለን በዛ ጊዜ እንየው። ህዳር 14 23 November ማለት ነው። 23 November ጠቅላይ ሚኒስትሩ ግንባር መግባታቸው ተነገረ። ትዝ ይልሻል። ህዳር 22 2014፣ 29 November ማለት November አልቆ December ነው የሚገባ። የህልውና ዘመቻው ወደ ሙሉ ማጥቃት መግባቱን ሰማን። ህዳር 21 2014 November 30 የአሸባሪ ህወሓት የተሰለፉ እጅ እንዲሰጡ ጥሪ ቀረበ የሚል ዜና ሰማን። December 1 ህዳር 22 2014 ዘመቻ ለህብረ ብሔራዊ አንድነት በአጭር ጊዜ አስደናቂ ውጤት እያስመዘገቡ መሆኑን ተናገረ። በጋሸና ግንባር እነዚህ እነዚህ፣ በወረኢሉ ግንባር እነዚህ እነዚህ፣ በሸዋ ግንባር ሞላሌ፣ ሸዋሮቢት በወገን ቁጥጥር ስር ገቡ የሚል ሰማን። 9 December ህዳር 30 2014 ከህዳር 14 23 November ጀምሮ ግንባር የነበሩት ጠቅላይ ሚኒስትር የመጀመሪያውን ምዕራፍ የግንባር ቆይታቸውን አጠናቀው ለቀጣይ ስራቸው ዝግጅት ለተወሰነ ጊዜ ወደ ቢሮአቸው መመለሳቸውን ሰማን። ወዘተ ወዘተ። በአጠቃላይ December የድል ዜና ነበር ይሰማበት የነበረው። እንደና ምንድን ነው የምትሉት? ምንድን ነው የምትለው? ወይም ምን ማለት ፈልገህ ነው የሚል ካለ ከአንድ አጠቃላይ እውነት እውቀት ሆኖ ያረፈ ነገር አለ እዚህ ዓለም ውስጥ። በዚህ rules based international order አሜሪካኖች የሚሉት UN based international order አይደለም። Rules based international order ውስጥ መጠርጠር አይደለም ችግሩ። ችግሩ ነውሩ፣ ጥፋቱ አለመጠርጠር ነው። መጠርጠር ከማመራመርና እውነትን ከማፈላለግ ጋር ቆቅ ሆኖ መጠበቅ ራስን መከላከል ነውና መጠርጠር አለብን። እና UN based international order የሚባለውን ኢትዮጵያ መስራች ሆና ብቻ ሳይሆን ተጎድታ፣ ተጠቅታ፣ ተበድላ፣ መስዋዕትነት ከፍላ እንዲህ አይነት ነገር ማጉደሉን አሳይታ ያስመሰከረችና በተባበሩት መንግስታት ታሪክ ውስጥ የተባበሩት መንግስታት ድል በተከበረ ቁጥር የቀዳማዊ ኃይለ ሥላሴን ንግግር አሜሪካ ውስጥ ሰምቼዋለሁ በአማርኛ በእነሱ ቴሌቪዥን። እና ይሄ የ UN system እነሱ rule based order ወደሚሉት እንዳይዘቅጥ መጠርጠር፣ ጠርጥሮ አለመርካት የመከላከያ መሳሪያችን መሆን አለብን። እና ወደ ዓለም አቀፋዊ ኤክስፐርቶች ኮሚሽን ስራ ሪፖርት አሰራር እንግባ። በልዩ አስቸኳይ ስብሰባ የተቋቋመው ኮሚሽን የምርመራ ሪፖርት
አብዱ፣ እንግዲህ ምንድን ነው የምትለው አሁን አንተ በኢትዮጵያ ውስጥ on the ground በሚሉት ተጨባጭ ሁኔታና ይሄ የምርመራ ቡድን የተቋቋመበት ወቅትን ነው የምታገናዝበውና መጠርጠሩም እዚህ ላይ ነው።
በገመቱን ነው እንግዲህ fact ኦቹን ነግሬያለሁ።
አዎ።
ያ ላይ ጥርጣሬ አይደለም፣ ያ ላይ ግምት አይደለም፣ የነበርንበት ነው። መቼ ተቋቋመ ነው እንግዲህ ጠረጠርኩ፣ ልክ ላልሆን እችላለሁ። ግን እንደዛ አይነት fact እንደዚህ አይነት ሁኔታ ላይ ነው ትናንትና አዲስ አበባ እየተከበበች መንግስቱ እየፈረሰ እየረገፈ ከመካከላቸው እየወጣ እየካደ እየከዳ ሄደ እየተባለ ውስጡም እኮ ፍርሃት ለቀው ነበር በሚባልበት ጊዜ እንትኑን ወደድንላችሁ ይሄንን በዛ መሰረት ጀምሩ ቀጥሉ ምናምን ተባለ። በኋላ ትንሽ በለስ የከዳ ወይም ደግሞ ምናምኑ እየዞረ ሲመጣ ደግሞ እንደዛ አይነት ነገር አለ የሚል ጥርጣሬ እናግምታለኝ።
እየቀና
እና በዚህ በልዩ አስቸኳይ ስብሰባ የተቋቋመው ኮሚሽን የምርመራ ሪፖርት ከመስከረም 9 2014 19 ጀምሮ ተለጥፎ አይተነዋል እነሱ website ላይ። በምክር ቤቱም 51ኛ session በ18ኛው ነው በ19ኛው ስብሰባ ላይም መስከረም 12 2014 ሲታይ ሲሰማ ተከታትለናል አይቼዋለሁ።
ተከታትዬዋለሁ። አሁንም website ኣቸው ላይ አለ።
አለ አዎ።
አንድ በጣም ብዙ ሰዓት ነው። እዛ ውስጥ ኢትዮጵያን እየመረጡ ማየት ይቻላል። እና በኢትዮጵያ ላይ የተሾመው ኮሚሽን ሰብሳቢ መግቢያ አቅርበው በዚሁ አሁን መደበኛ ስብሰባቸው ላይ ሪፖርቱን አስተዋወቁ። ባለጉዳዩ ኢትዮጵያም በአምባሳደር ዘነበ ከበደ አማካይነት መልስ ተቃውሞ ሰጡ። ከዚያም የአውሮፓ ህብረትን እንዲሁም የኖርዲክ ሀገሮችን ወክላ ዴንማርክ አቋማቸውን ሰጡ። እየተቧደኑ ነው የሚሰጡ። አውሮፓ ህብረት ተናገረ፣ ዴንማርክ ኖርዲክ ሀገሮችን ወክላ ተናገረች። ኮት ዲቮር በአፍሪካ ሀገሮች ቡድን ስም ተናገሩ። ከዚያም ሀገራት በቅደም ተከተል ተናገሩ። ኢትዮጵያ በመጨረሻ ላይ እንደገና ተቃውሞ ያስመዘግበችበት እድል አገኘች። እድል ያልኩት መብት ያላልኩት ገና ዘንቦ ተባርቆ የሚወሰን ስለሆነም ነው ይሄ። እና ይሄኛው መጨረሻ ላይ የተናገሩት የአውሮፓ ህብረት ከሌሎች መካከል የትግራይ ክልላዊ መንግስት፣ የትግራይ መንግስት፣ የትግራይ ክልላዊ መንግስት አይደለም፣ የትግራይ መንግስት በማለቱ ተቃወሙ አለ። የትግራይ መንግስት ማለት አይቻልም ወይ? የፌዴራል መንግስት ውስጥ ምናምን ሌላ ነገር ሆኖ የትግራይ መንግስት አሁን የማይባልበት ምክንያት legally ጥቅምት 28 እኮ 2013 ዓመተ ምህረት ጥቅምት 24 አደጋ ደርሶ የፌዴሬሽን ምክር ቤት ውሳኔ ወስኖ ህዳር 2013 ጊዜያዊ አስተዳደር ተሾሟል እኮ እዛ። እና በዚህ ምክንያት ብቻ እንኳን እንደዛ ማለት አይቻልም ማለት ይቻላል። እና እንዲህ ተባለ። ከዛ መንግስታዊ ያልሆኑ ድርጅቶች የኢትዮጵያ ሰብአዊ መብቶች ኮሚሽንን ጨምሮ የኢትዮጵያ ሰብአዊ መብት ኮሚሽን pre-recorded በእንትን የተባለ ጨምሮ የ11 መንግስታዊ ያልሆኑ ድርጅቶች አስተያየት ተሰማ እዛ ቦታ ላይ።
እንግዲህ ይሄ አሁን በቅርብ ጊዜ በተካሄደው ሪፖርቱ በቀረበበት ጊዜ የሆነውን ነው።
በቀረበበት አሁን በቀደም ዕለት መስከረም 12 ላይ
እንግዲህ በእንዲህ በሰብአዊ መብት ጥሰት ላይ በሚደረጉ ሪፖርቶች ላይ የእነዚህ መንግስታዊ ያልሆኑ ድርጅቶችም shadow report የሚባል ነገር ያቀርባሉ ይመስለኛል።
አውራ በቃ አስተያየታቸውን እሱ ነው የገረመኝ፣ እሱ ነው የገረመኝ ስል እንደዛ መኖሩ ብቻ ሳይሆን ከምናውቀው በላይ ሙትቻ ሆነናል። በቃ በሀገር ደረጃ፣ በህዝብ ደረጃ፣ በ civil society ደረጃ። ለምን መጀመሪያ በዚህ እንዴት እንዳለቀ ልንገርሽ። የሶስቱ expert ኦች የመጨረሻ ቃል እንዲሁም መልስና ማብራሪያ የተሰማ ጋዜጣዊ መግለጫ ሰጥቷል። የዚህን ኮሚሽን የእነዚህን expert ኦች መቋቋም መሾም ሀሳብ አመንጭተው አምጠው ወልደው ለዚህ ያበቁት ስፖንሰር ያደረጉት የአውሮፓ ህብረት አባላት ደጋፊዎች በቡድንም በተናጥልም ከነ አጋሮቻቸው የኮሚሽን ስራ አድንቀው አመስግነው mandate ኣቸው እንዲራዘምላቸው ብቻ ሳይሆን በጀትም እንዲጨመርላቸው ጠየቁ። በአፍሪካ ሀገሮችም እንደ ቡድንም በተናጠልም ለኢትዮጵያ ያላቸውን የትግል አጋርነት ገልጸዋል። ሌሎች በርካታ ከአፍሪካ ውጭ ያሉ ሀገራትም ከኢትዮጵያ ከአፍሪካ ጎን መቆም የሚያሳይ ድጋፍ እንዲሁም በአካሄድ ላይ ያላቸውን ተቃውሞ አስመዝግበዋል። ምልሽ አንዳንዶቹ የኢትዮጵያ ፍቅር ይዟቸው ምናምን አይደለም፣ የኢትዮጵያ ፍቅር የያዛቸውም አሉ። አሁን እነ ኪዩባ ራሳቸው ጫማቸው ውስጥ ያለው ሚስማር ያማቸዋል። ኪዩባ እስከ ዛሬ ድረስ ይኸው በቀደም ዕለት ጎርፍ ሲያስለጠልቅ ሌላ እርዳታ እንኳን እንዳያገኙ ማዕቀብ የተደረገባቸው ምስኪን ብኩን እንዲሆኑ የተፈረደባቸው ሰዎች ናቸው። እና የኢትዮጵያ ፍቅር ባይኖርም የራሳቸው ጫማ ውስጥ ቁስልና ሚስማር ያማቸዋል። እና ይህ እንዴት አድርጎ ወደ ድምፅ vote ይለወጣል? በሚቀጥለው ሳምንት መስከረም 26 27 ላይ እናየዋለን። ይታያል ስንል no ወይም yes ይላሉ አይደለም። ድምፀ ተአቅቦ ውስጥ የሚደበቅ ፍርሃት፣ የድጋፍ ክልከላ ጭምር ምን ያህል ይሆናል ጭምር አለ። እነዚህ 51ኛው session በተለይም የኢትዮጵያ ነገር በተሰማበት በ18ኛውና በ19ኛው ስብሰባ ወቅት የታየው አስገራሚ ነገር፣ አስገራሚ የሚያደርገው ደግሞ እንደ አገር እንደ civil society የደረስንበት ያለንበት የዲሞክራሲ የንቃት የግንዛቤ ደረጃ በጣም ያማል። መዓዛ፣ እዚያ ውስጥ የተሳተፉት ሀሳባቸውን ያቀረቡት መንግስታዊ ያልሆኑ ድርጅቶች አይነትና ቅጥ አምባር ሲታይ አሁን እዚህ መግለጽ አልችልም። ይገርምሻል። 11 NGO ዎች ተሳትፏል፣ ተናግረዋል። እንዲህ ያለ ነገር መኖሩን እኛ እናውቃለን ነው የዚህ ኢትዮጵያ ውስጥ ቁጭ ብለን ማነን እኛ ትያለሽ። እኛ መላውን ህዝብ እያንዳንዱን ኢትዮጵያዊ ማለት አይደለም፣ civil society ው፣ ምሁሩ፣ ተማሪው መስከረም ሲጠባ እኮ የትምህርት calendar ኡ ሲጀምር ኢትዮጵያ ውስጥ ስንት ሚሊዮን ህዝብ ትምህርት ላይ ነው? 30 ሚሊዮን ከአንድ ሀገር ህዝብ በላይ እንላለን። ስንት ወደ ዩኒቨርሲቲ እንደሚገባ እንናገራለን። ስንት ዩኒቨርሲቲ ኢትዮጵያ ውስጥ እንዳለ በኩራት እንናገራለን። ስንት ተማሪ በአዲስ አበባ ውስጥ ብቻ 650,000 ተማሪ ምሳ እናቀርባለን፣ እንመግባለን፣ school feeding እንላለን። አሜሪካ ውስጥ የሌለ እንላለን። ከዚህ ሁሉ መዓት፣ ከዚህ ሁሉ ግዙፍ ህዝብ መካከል፣ የህዝብ ቁጥር መካከል የሚወጣ civil society እንዴት እንዲህ ያለ መድረክ ላይ አይታይም ትያለሽ። የመደራጀት መብታችን ህገ መንግስት ውስጥ ዝም ብሎ ተቀምጦ የሚስቅብን ድንጋጌ መሆኑ ይታወቃል። የመንግስት የራሱ አስተዋጽኦም አለ። መንግስት ስልሽ ዛሬ ብቻ ሳይሆን ትናንትም። አንደኛ ጄኔቫ ሆነ ሌላ ቦታ ተመሳሳይም ሆነ ሌላ አይነት ሚና ለመጫወት ጉዳዩ በቀረበበት ሁኔታ እንዲህ አይነት ቦታ ላይ ለመሳተፍ በመንግስታቱ ድርጅት system ውስጥ Economic and Social Council በሚባለው የመንግስታቱ ድርጅት system ውስጥ በተባበሩት መንግስታት መዋቅር ውስጥ ከስድስቱ principal organs መካከል ኢኮሶክ የሚባለው ነው። በሱ consultative status ሊሰጥሽ ይገባል። ይህንን እናውቃለን። ሁለተኛው ደግሞ የሚያሳዝነው ይህንን የመሰለ መብት እድል ሳናውቅ የኖርን፣ መኖሩን ሳናውቅ የኖርን መሆናችን የበለጠ የሚያሳዝነው በዚህ session፣ በዚህ 19ኛው ስብሰባ ውስጥ ቀርበው የተሰሙ NGOs ፍጥርጥርና ፖለቲካ ስናይ ነው። አንዳንዶቹ
ከኢትዮጵያ የለም እዚህ ውስጥ ከሰብአዊ መብት ኮሚሽን ውጪ ሌሎች አሉ።
ኢትዮጵያ የተመዘገበ ወይም ለኢትዮጵያ የቆመ ነው የምትይኝ? ስለ ኢትዮጵያ የማያወራ አለ። ማን የቀጠራቸው ናቸው? ማን ያደራጃቸው ናቸው? አማራ እንዲሆነ ብለው የሚናገሩ ጣሊያን accent ያላቸው ሰዎች እናያለን፣ ውጭ ሀገር የተመዘገቡ ወይም ኤርትራና የኢትዮጵያ መንግስትን የሚያወግዙ ውጭ ሀገር የተቋቋሙ NGO ዎች እናያለን። እና ይህ ሀገር የዚህ ዲሞክራሲ መብቶቻችን የምንፈጽምባቸው የመደራጀት መብቶች ይህንንም ማወቅ አለባቸው። ምንድን ነው ማህበር እዚህ ላይ civil society ምናምን የሚባለው? ይህንን ማወቅ ብልዬ ነው። መዓዛ፣ ይህን ሁሉ ብለን ይህን ያህል ጊዜ ወስደን አሁንም ሪፖርቱ ምን ብሎ ወሰነ፣ ምን ብሎ ፈረደብን፣ ምን ብሎ ሪፖርት አደረገ የሚለው substance ውስጥ አልገባንም። እዚያ ውስጥ የምንገባው መጀመሪያ ይኸው የ UN system ራሱ፣ ኮሚሽኑ ራሱ ማለት ይሄ ባለ ሶስት ሰዎች ኮሚሽን expert ኦቹ ራሳቸው አንተን ብቻ እናምንሃለን፣ አንተን ብቻ እንገዛሃለን፣ ከአንተ በቀር ሌላ አምላክ አናመልክም ብለው የሚገዙለትን ህግ የ UN system ሲያከብሩ ብቻ ነው። ይህንን እያከበሩ ነው ወይ? እና እሱን ተፈትናችሁ እለፉ። እሱም በይህን መሰናክል አለ ነው። ዋነኛውና የመጀመሪያው የኢትዮጵያ ሰብአዊ መብት ኮሚሽን የታህሳስ 7 December 16 መቃወሚያ እነሱ የገለጻቸው ተቃውሞዎች እነሱ አንደኛ ዋነኛው ናቸው። ይህንን እኮ እየሰራን ነው። ይህንን እኮ እያደረግን ነው። ለምንድን ነው የሚመረመሩት? ተጠያቂነትን ለማስፈን ኢትዮጵያ ውስጥ የሚነገር ታሪክ ስላለ፣ የተፈጸመ ከፍተኛ በደል ስላለ፣ ይሄ ለማመን የሚያስቸግር ከፍተኛ በደል በአሳማኝ ማስረጃ መረጋገጥ አለበት የሚል ታሪክ ለመናገር በመሰረቱ እንዲህ አይነት ነገር የጀመርነው በቀይ ሽብር ምናምን ነበረ፣ ሳይሳካ ቀረ። Genocide ተፈጸመ ብሎ በ genocide እኮ ተፈርዶባቸዋል። Genocide ማለት ምን ማለት እንደሆነ ማረጋገጥ ሳንችል ይህንን ለማረጋገጥ ፈረንጆች ምን እንዳሉ incredible ድርጊቶች በ credible ነገሮች መረጋገጥ አለባቸው የሚለውን ለማድረግ ጀመርን። ከዚህ ቀጥሎ ያለው ምንድን ነው? አሁን የወንጀል ምርመራ ምናምን እነሱ ሁሉ አሁን ወንጀል ተፈጽሟል ብሎ ለማመን፣ ሰብአዊ መብት ጥሰት ተደርጓል ብሎ ለማመን በቂ ምክንያት አለ ማለትና በወንጀል ድርጊት ከጥርጣሬ በላይ ተፈርዶባቸዋል ለማለት የተለያዩ ነገር ስለሆኑ ይህንን እናደርግ ነው። በአጠቃላይ ይህ ኤክስፐርቶች ኮሚሽን ባለመብት አይደለም። ምን ማለት ነው? ባለመብቱ ፍርድ ቤት ሲባል ትሰሚያለሽ። ዝም ብሎ አይደለም ባለመብቱ ፍርድ ቤት የሚባለው። ባለመብት አለመሆን jurisdiction የለህም ማለት የዳኝነት ስልጣንን ራሱን ይነፍጋል። ውሳኔው ፉርሽ ነው። ይህ ሁሉ ታልፎ ታልፎ ሲባል እኛ ትተነው ማለት ሳይሆን ድንገት እንኳን ይህ ዓለም አቀፋዊ ኤክስፐርቶች ኮሚሽን ስራ ለአገር ውስጥ ትጋቱ ጥረቱ ማሟያ ነው ቢባል እንኳን ከዚህ ኮሚሽን ጋር፣ ከኮሚሽኑ ሰዎች ጋር አይደለም፣ ከ council ኡ ከምክር ቤቱ ጋራ ከነሱ አያያዝ ጋራ የማያደራርስ ምክንያት አለ። ከ council ኡ ከራሱ አንጻር ይህንን የሚያስተሰርይ ለውጥ ካልመጣ በቀር። ምን ማለት ነው ይሄ?
አሉ እንግዲህ ሪፖርቱን ባለሙያዎች ያቀረቡትን ሪፖርት፣ ይህን የመጨረሻውን ሪፖርት unprofessional ነው የሚሉ አሉ፣ የተሟላ አይደለም የሚሉ አሉ። በዛ መንገድ ማለትህ ነው አንተ?
No፣ ይሄንን council ኡ የሚሰማ አይደለም እንጂ የሚያይ አይደለም።
ይህን
ይሄ council ኡ አሁን 47 ያሉት እዛ ውስጥ እነዚህ ሰዎች መጥተው ሲናገሩ እዛ ውስጥ የዳኝነት ተቋም ያቋቋመ አንድ council እነዚህ ሰዎች ሲቀባጥሩ እዛው ውስጥ ከዛ ውጭም ሲዘባርቁ ትዊተር ላይ ተው አይባልም እንዴ? እኛ ጋዜጠኞቻችንን እንኳን የጋዜጠኞቻችንን ዜና የሚያሰሙ እንደዚህ እያደረጉ ምናምን ተረጋገጠ ይታወሳል ምን ሲሉ ቆይተው ፌስቡካቸው ላይ ምናምን ሲዘባርቁ ሲናይ ጋዜጠኛ ሙያ አይደለም እንላቸዋለን እኮ። አንተ ከእንደዚህ አይነት የተወሰነ የተገደበ መብት ነው ያለ። ጋዜጠኛ በመሆን የተወሰነ መብት ነው ያለ። እነዚህ ሰዎች ፌስቡክ ላይ ትዊተር ላይ አይደለም የመናገር ነጻነት ያላቸው።
አዎ እንግዲህ የግል አስተያየታቸው ይሄንን ሪፖርታቸውንም ይሸፍነዋል።
በቃ እንደዚህ ያበላሸዋል፣ ያበላሸዋል፣ ያበላሸዋል።
ምክንያቱም የግል አስተያየታቸውን በአደባባይ በግልጽ በትዊተር በፌስቡክ ላይ ገልጸዋል እነኚህ ሶስት ሰዎች ነው።
በሱ ብቻ አይደለም፣ ኧረ እንደው በጠቅላላ ዝርክርኮች ናቸው። እንዴ እኛ እኮ professional ሙያ ውስጥ ያሉ ሰዎች አሁን ዳኞች ጋር አብረን ኖረናል። አብረን ቁብ አንጠጣም፣ አብረን ብቻ እንደዛ አይነት በእኛ ሀገር ደረጃ ነው የምልሽ ነውር የሚባል ነገር እናውቃለን። እኛ አሁን ከስራ አዲስ አበባ ውስጥ ተዛውረን አንዱ ወደ ወለጋ፣ አንዱ ወደ ወሎ፣ አንዱ ወደ ጅማ ምናምን ሲሄድ ከዚህ አስቀድመን የምናደርገው ጥንቃቄ አለ። እዛ ሀገር ውስጥ ገና ስትገባ ከነ ሆቴልህ እንትን ያደርጉሃል ማለት ይገሉሃል ምናምን አይደለም፣ የሚቀበሉህ አሉ።
ስለዚህ ተጠንቀቅ።
አዎ እና መከራ የምታዩ ነገር አለ። በዛ ላይ ደግሞ አደባባይ ላይ ወጠሽ ነገሩን በሚገባ እንደገመገም ነው እያልሽ ፍርድ አትሰጪም። ትዊተር ባይኖርም እዛ አንበሳ አውቶቡስ ጀርባ ላይ አንጽፍም። ያን ጊዜ እሱ ነበረ መጻፊያችን ምናምን። እነዚህ እኮ ዩኒቨርሲቲያቸው ውስጥ ትዊተራቸው ላይ የቀባጠሩ ናቸው። ደስታቸውን የገለጹ ናቸው። ደስታቸውን መግለጻቸው አይደለም። እንዴት ደስታ ይገለጻል በኢትዮጵያ ላይ ተሾምኩ ብሎ እንደዚህ አይነት ነገር አለ። ሌላው እነሱ የታጩበት ስራ ባለሙያነትን ብቻ ሳይሆን ማለት በህግ ሙያ በምናምን መመረቅ ህግ የተማሩ ናቸው ብቻ ሳይሆን ለሙያና ለኃላፊነት መታመንን ይጠይቃል። መታመን የሚጠይቀውን ባህሪና ጨዋነት እነዚህ ሰዎች አላቸው ወይ ለማለት ሰዎቹን እንደ አገዳ መጦ መቅመስ አያስፈልግም። ከተሾሙ በኋላ እንዳልነው በትዊተር የሚዘባርቁት እየተሰጣ እየተሳጣ አይተነዋል። ግን ብዙዎቻችን ያላስተዋልነው የሪፖርቱ አካል ሆኖ የቀረበው annex 1፣ የዚህ annex 1 ይዘት ግን እዚህ ውስጥ መግባትን ሲጀመር ለአንዴና ለመጨረሻ ጊዜ ፉርሽ ያደርጋል። የኢትዮጵያን አጭር ታሪክ ነው የሚናገሩት እዛ ላይ። የኢትዮጵያ አጭር ታሪክ እኮ ሲጻፍ እናያለን። የኢትዮጵያ border commission በኢትዮጵያና በምናምን ላይ ያለው ይላሉ፣ ይጀምራሉ። ወግ ነው ታሪክ ባለሙያ መሆን እንደዚህ አይነት ውሳኔዎችም ግን እውቀት ያስፈልጋል። እውቀት ያስፈልጋል ብቻ ሳይሆን ድንጉጥ መሆን ያስፈልጋል። የሀገር ምንድን ነው ብሎ ማወቅ ያስፈልጋል። ዝም ብሎ እዛ ታሪክ አውቃለሁ ብሎ ማለት አይደለም። ይህንን እንየው። የኢትዮጵያ አጭር ታሪክ ብለው የጻፉትን ምን ይላል? ዘመናዊት ኢትዮጵያ የተቋቋመችው በ19ኛው ምዕተ ዓመት ሁለተኛው አጋማሽ ውስጥ በተደረገ የግዛት ማስፋፋት ነው። በ1855 እና በ1898 መካከል ተከታታይ የትግሬና የአማራ ነገስታት ስልጣናቸውን ለማማከል ተንቀሳቅሰው ዘምተው ወደ ደቡብ ዘልቀው የሚገኙ ሰፊ ግዛቶችን በርካታ ነፃ ንጉሳዊ መንግስታትንና ኤሚሬቶችን ጨምሮ በሰሜናዊው አገዛዝ ስር አስገብተዋል። ይህም ሂደት አውሮፓውያን የቅኝ ኃይሎች እዚያው አፍሪካ ውስጥ አጎራባች አካባቢዎችን ወይም ግዛቶችን እየሰበሩ ቅኝ ግዛት ካደረጉበት colonial conquest ድርጊታቸው ጋር ተገዳዳሪ ነው። ኢትዮጵያ የግዛት ማስፋፋት ማብቂያ ላይ ከ80 በላይ የታወቁ recognized የሆኑ ቋንቋዎችን የሚናገሩ አብዛኞቹም የኢስላምና የ traditional ሃይማኖቶች ተከታይ የሆኑ ህዝቦችን አካታለች ይላል። ይሄ ታሪክ ሲጽፉ አሁን እኛ እዚህ ውስጥ እውነት ነው ውሸት ነው፣ ቀጣፊዎች ናችሁ ልክ ናችሁ፣ ትክክል ናችሁ፣ ስህተት ናችሁ ከሚል ማዕዘን አይደለም የምናያቸው። ይህ መደረግ የሚቻል ቢሆንም ሀገራችን ውስጥ ዛሬ በተለይም በዚህ አስቸጋሪ ወቅት ከሀገራችን ከኢትዮጵያ የታሪክ ጉዳዮች መካከል እንደ ጦር የሚፈራ ነገር ቢኖር አይደለም አለ፣ ከማንኛውም ጉዳይ የበለጠ የመግባባት ችግር ያለበት፣ የጋራ መግባቢያ ያጣ፣ የጋራ መገናኛ አላገኝ ያለ ብቻ ሳይሆን የሀገራችንን የፖለቲካ ሰላም የነሳ ነገር የኢትዮጵያ አገነባብ ታሪክ ነው። ይሄ ታሪክ ብዙ እዚህ መድረክ ላይ መጥተው የሚናገሩ ሰዎች አይተናል። ኢትዮጵያ ባለ የ3000 ዘመን ታሪክ ያላት ናት። 200 ዓመት አፋጅቶናል እኮ ወይም ወደ ፍጅት ገፍቶናል። ይሄ እኮ ያከራክራል። ይሄ እኮ እዚህ ሬዲዮ ላይ እንደዚህ ነው ብንል እኮ ምን አባቱ ነው የሚያሰኝና አደጋ የሚያስከትል ነገር አለው። ከዛም በላይ የኢትዮጵያ empire፣ ኢትዮጵያ ውስጥ ቅኝ ግዛትነት፣ የኢትዮጵያ ቅኝ ገዝነት የሚባል እኮ እነ ማርቲን ፕላውት መዓት የሚያወሩበት ጉዳይ ነው እዚህ ኢትዮጵያ empire የሚባለው። እና ታዲያን ይህን መሰለ ጉዳይ እነዚህን ዓለም አቀፋዊ expert ኦች የምንጠይቃቸው የእናንተን ውሳኔ የሚጠይቅ የክርክር ጭብጥ ነውና ዳኙን ብሎ ታሪካችንን ወስኑልንና ማህተም አድርጉልን ብሎ የሰጣቸው ማን ናቸው? በዚህ ምክንያት ብቻ ውድቅ የሚደረጉ ባሉ ናቸው። ስለማያውቁ ስለሚያውቁ ብቻ አይደለም፣ የነሱ ስራ አይደለም። ይህ የነሱን ዳኝነት ጠይቆ የክርክር ጭብጥ አድርጎ ያቀረበላቸው ሰው የለምና ነው።
የኢትዮጵያን ታሪክ መበየን መወሰን የእነሱ ተግባር አይደለም
በጭራሽ። በዳኝነት ስራ ውስጥ
እንግዲህ እንደ መነሻ አድርገው እንኳን ቢያቀርቡት በዚህ መልክ መሆን አልነበረበትም።
ከዚህ አይጀመርም እንጂ መሸሽ ያለበት ነገር ነው። ለዳኝነት ብቁ አለመሆናቸው በዚህ በላይ ይጀምራል። ሌሎች የኢትዮጵያ ሰብአዊ መብቶች ኮሚሽን ብዙ የሰጠው ምክንያቶች አሉ። እነሱን እናያለን። ከኢትዮጵያ ሰብአዊ መብቶችም ያደረጋቸውን የምንጠይቃቸው ነገሮች አሉ። እንግዲህ እሱን ወደፊት እንነጋገርበታለን።
እንነጋገርበታለን። አብዱ፣ እንግዲህ አንድ ነገር ሁላችንም ልንገነዘብ የሚገባው የኢትዮጵያ ሰብአዊ መብት ኮሚሽን ከመቼውም በበለጠ በሀገሪቱ ውስጥ ያሉ የመብት ጥሰቶችን እየመረመረ የሚያቀርባቸው ሪፖርቶች በሀገራችን ውስጥ ያሉትን ሕጸጾች የሚያሳዩ መሆናቸውን ማወቅና መገንዘብ አስፈላጊ እንደሆነ፣ ይሄንንም ደግሞ ጉዳይ የሰብአዊ መብት ኮሚሽን በ remote control ከውጭ አይደለም ስራው፣ እዚሁ ህዝቡ ውስጥ ሆኖ መሆኑንም መቀበልና ማየትም አስፈላጊ እንደሆነ አጽንኦት መስጠት ያስፈልጋል።
በጣም በጣም እዚህ ላይ እንደውም አንድ ማከል የምፈልገው አሁን የሰሜናዊ ኢትዮጵያ ጉዳይ ጦርነት ከፈነዳ፣ ሀገር መቀጣጠል ከጀመረ በኋላ የምርመራ ውስጥ ገባን።
አብዱ። አዎ።
በየዕለቱ እኮ የማይወዘፍ ያልተወዘፈ ስራችን ቢሆን ሳይጠየቁ መቅረትን የማረጋገጥ ጉዳይ የማረጋገጥ ቢሆን ጦርነት እስኪመጣ ድረስ አናደርግም። አንደኛ ይሄ ነው እና የዕለት ተዕለት ስራ ነው። ከተወዘፈ በኋላ፣ እሳት ከተነሳ በኋላ ከእሳት ማጥፋት ጋር አብሮ የሚሰራ ስራ አይደለም። ሁለተኛ የኢትዮጵያ ሰብአዊ መብቶች ኮሚሽን እና የዚህንን ሰዎችን ያወዳደርሽበት የሚገርም ነው። እነዚህ ሰዎች እነዚህ ኮሚሽን ተብዬዎች website ውስጥ ግቢ፣ ሲያቀብጣቸው በአማርኛም በትግርኛም ትርጉም ሰርተናል ብለው ያቀርባሉ። የሚደንቁ ናቸው። ይህንን አሁን ትርጉሙን ደግሞ ነገር ብለህ ታነሳዋለህ አይደለም። እነዚህ ሰዎች እኮ ናቸው በአማርኛ የተናገሩትን፣ በትግርኛ የተናገሩትን ወይም በሌላ ቋንቋ የተናገረውን ሰምተናል ብለው የሚወስኑት። እነዚህ ድንቁርናቸው ከነተርጓሚዎቻቸው ነው የምልሽ። ተርጓሚዎቻቸው ትግርኛ ስለማላቅ የትግርኛውን አላየሁትም። ወደ አማርኛ የተረጎመውን እንግሊዝኛውን ስ mandate ራሱ ምን ማለት እንደሆነ የሚገርም ነው። Mandate የስራ ድርሻ ማለት አይደለም። Mandate ማለት በውክልና የነሱ ያልሆነ በውክልና የተሰጠ ስልጣን ነው እና terms of reference ማንም ሰው የራሱን mandate ሊያወጣ አይችልም። ስልጣን የተሰጠው ነው እና የስራ ድርሻ ብሎ የወጡትን የ mandate ምናምናቸውን የዘበራረቁባቸውን እንኳን የማያውቁ በዚህ ውስጥ በትርጉም ውስጥ ብዙ የተሰራ ነው። ሌላው ቀርቶ ቅድም ድንገት አመጣዋለሁ ብዬ ነው፣ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት Council COUNCIL ነው።
እኛ የተወካዮች ምክር ቤት ወይም ደግሞ council ን ምክር ቤት ወይም ጉባኤ እንለዋለን። Council ን እነሱ ምን ብለው ነው የተረጎሙት? ቆንስላ ብለው ነው የተረጎሙት። ቆንስላ። እነዚህ ሰዎች እንዲህ አይነት ትርጉም ያደረጉ ሰዎች ናቸው ስለ ሰብአዊ መብት እንኳን በ remote አጠገብ ሆነው ባስተርጎም ማስተርጎም ምስክርነት ያህል ቃለ መሐላ የመሐላ ቃል የሚፈጸምበት ነው። ማስተርጎም እኮ በሞት የሚያስቀጣ ስራ ነው። ዲፕሎማሲ ውስጥ በማስተርጎም ውስጥ የሚፈጸም ወንጀል። እነዚህ ሰዎች ግን ይህን ያህል ነገር አሁንም website ኣቸው ላይ አለ። ነገ ማንሳት ከጀመሩ አንዳንዶቹን ያስቀረነው ስለሆነ ነው እንጂ እና እንዲህ አይነት ሰዎች ናቸው። እና ከሌ እንደዚህ ያህል ነው ታስተርጉሞልሃል ተብሎ እዚህ እንኳን ዜና በእንግሊዝኛና በአማርኛ ሲሰራ የሚሰራው ነገር ያመናል። እንኳን የመብት ጉዳይ በእንደዚህ አይነት ትርጉም ተሰርቶ በጣም
ጥንቃቄ የሚፈልግ መሆኑን ነው። እንግዲህ አብዱ፣ የዛሬውን በዚሁ እንደምድመው አብዱ።
እሺ መዓዛ፣ እኔም በጣም አመሰግናለሁ።
እኔ አንተን አመሰግናለሁ። አድማጮቻችን ለሚመጡት እንግዲህ በዓላት ሁሉ እንኳን አደረሳችሁ እንላለን።
እንኳን አደረሳችሁ እንላለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።